በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የጥበብ ሚዲያ ተከታታዮች እንደምን አላችሁ? ስለ ሁሉም ነገር እግዚአብሔር አምላካችን የተመሰገነ ይሁን፣ አሜን። በተከታታይ የምናቀርብላችሁን ሰቆቃወ ድንግል የድንግል ለቅሶ የሚለውን ጽሑፍ አሁን እንደ እግዚአብሔር አምላካችን ፈቃድ አቅርብላችኋለሁ። ክፍል 7 እነሆ። ሰቆቃወ ድንግል የድንግል ለቅሶ ክፍል 7። በሰማይ ደመና ተጭኖ የሚመላለስ ደክሞት አላበው። የከንፈሮቹ ደምግባት በፀሐይ ሐሩር ጠወለገ። ወተትን አጥቶ እንደ ሕፃን አለቀሰ። እናቴ ሐና ከዘመዶቼ ወገን የምትሆን ኤልሳቤጥ የሚያውቀኝ አጣሁ። በደመና ሰማይ ተጽዕኖ ከመ ዘኢየአምር ነሰሳዎ እንዘ ይወርድ ውስተ ምድረ ግብፅ ደኪም ሀፈ ወስነ ከናፍሪሁ ጽጌ በሐሩር ፀሐይ መጽለወ ለጠቢው ሶበ ፈተወ አጥባተ እሙ መንተወ ህጢኦ ሐሊብ ከመ ሕፃናት ለሃወ ህየንተ አንብኡ ለወልድ ለእኩን ክእወ። ትርጉም በሰማይ ደመና ተጭኖ መመላለስን እንደማያውቅ ወደ ግብፅ ምድር ሲወርድ ደክሞት ወዛ አላበው። እንደ ጽጌረዳ አበባ ደስ የሚያሰኝ የክንፎቹ ደም ገባትም በፀሐይ ሐሩር ጠወለገ። ሁለት የሆኑ የእናቱን ጡቶች ለመጥባት በወደደ ጊዜ ወይም በፈለገ ጊዜ ወተትን አጥቶ እንደ ሕፃን አለቀሰ። ስለ ወልድ እንባ ፈንታ እኔ የፈሰስኩ ልሁን። ማብራሪያ፣ በሰማይ ደመና ተጭኖ መመላለስን እንደማያውቅ ወደ ግብፅ ምድር ሲወርድ ደክሞት ወዛ አላበው። ወዲበ አየር ዘኢይትገሰስ ማህደሩ ዘበሰማይ ልዑል ጠፈሩ ዘበደመናት መንኮራኩሩ። ማደሪያው በማይዳሰስ በአየር ላይ ነው፣ ጠፈሩም በልዑል ሰማይ ነው፣ መንኮራኩሩ ደመና ነው እንዲል ቅዳሴ ዘቄርሎስ ቁጥር 5። ደመና መንኮራኩሩ የሆነ ደመናን የሚጫማ እርሱ ኢየሱስ ክርስቶስ እኛን ለማዳን በሥጋ ከእመቤታችን ተወልዶ በስደት ወደ ግብፅ ሲሄድ ከሙቀቱና ከመንገዱ አድካሚነት የተነሳ ሰውነቱ እንደወዛ ማለትም እንዳላበው ይነግረናል። በሰማይ ደመና የሚመላለስ ወልድ ኢየሱስ ክርስቶስ እኛን ለማዳን ሰው በመሆኑ ደከመው፣ አላበው፣ እጹብ ነው። ምሉእ በኩለሄ በሁሉ የሞላ ሲሆን ውሱን ሥጋን ተዋህዷልና ከገሊላ ቤተልሔም ወደ ግብፅ በመሸሽ ደከመው፣ አላበው። በእውነቱ ይህ የእግዚአብሔር ሥራ ከአእምሮ በላይ ስለሆነ እጹብ እጹብ ብሎ ከማድነቅ ውጪ እንዲህ ነው እንዲያ ነው ሊባል አይችልም። ቅዱስ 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 እግዚአብሔር ጸባኦት አምላክነ ዘበአፍራሰ እሳት ይጼአን ወዘባነ ደመና ይከይድ ደባትሪሁ ዘነድ ወሰረገላሁ መርዕድ እንዲል መጽሐፈ ሰዓታት። በደመና አምድም ተናገራቸው፣ ምስክሩንና የሰጣቸውን ትእዛዝ ጠበቁ። መዝሙረ ዳዊት ምዕራፍ 99 ቁጥር 7 ተብሎም በቅዱስ መጽሐፍ እንደተጻፈ። ነገር ግን ደመና መንኮራኩሩ ብንለው በደመና አምድ ሆኖ ተገለጠላቸው፣ በደመና ይጫናል እያሉ መጽሐፍት ቢነግሩንም ክብሩን መሆኑን ልንዘነጋ አይገባም። ጽሑፍ በእንቲአሁ ተቀበለቶ ደመና እንዘ ይዐርግ ወአኮ ዘጾረቶ አላ መጽአት ኀቤሁ በእንተ ዕበየ ግርማሁ። ሲያርግ ደመና ተቀበለችው ተብሎ ተጽፏል። ነገር ግን የተሸከመችው አይደለችም፣ ስለ አምላክነቱ ክብር መጣች እንጂ እንዲል ዝማሬ ዘዕርገት። እንደ ጽጌረዳ አበባ ደስ የሚያሰኝ የከንፈሮቹ ደም ግባትም በፀሐይ ሐሩር ጠወለገ። ዘያፈትዎሙ ለመላእክት ከመ ያሐውጽዋ ያዩት ዘንድ መላእክትን የሚያስመኛቸው እንዲል አይደለም። ሰዎች መላእክት እንኳ ደምግባቱን ለማየት የጓጉለትና የተመኙት እርሱ ክርስቶስ የከንፈሮቹ ደምግባት ከፀሐዩ ሐሩር የተነሳ ጠወለገ። ይህን ሁሉ አጽዋተወ መከራ የተቀበለው ለእኛ መሆኑ በእውነት ሊዘነጋ አይገባም። ውለታ ቢስ እንዲሉ ውለታ ቢሶች መሆን በቸልተኝነት የሚመጣ ነው። ሁለት የሆኑ የእናቱን ጡቶች ለመጥባት በወደደ ጊዜ በፈለገ ጊዜ ወተትን አጥቶ እንደ ሕፃን አለቀሰ። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ሆኗልና ያለ ኃጢአት በስተቀር ሰው የሠራውን ሰርቷል። ጥንቶቹን እንኳ ብናይ ሁሉን ቻይ አምላክ ሲሆን ዕለቱን ተጸንሶ ዕለቱን ልወለድ አላለም። እንደ ሕፃናት 9 ወር ከ5 ቀን ጠብቆ ተወልዷል። እንደ ሕፃናት ከእናቱ ጡት ወተትን እየጠባ ማደጉና መጥባት መፈለጉ፣ ወተት ሲያጣባት ማልቀሱ፣ እንደ ሕፃናት በየጥቂቱ ማደጉ፣ መራቡና መጠማቱ፣ መንገድ በመሄድ መድከሙ፣ ከሄሮድስ ሰይፍ ለማምለጥ ወደ ግብፅ መሰደዱ፣ ማንቀላፋት መተኛቱ፣ በጠቅላላ ከጽንስ ጀምሮ እስከ ዕለተ ዓርብ በሠራው ሥራ ሁሉ ከኃጢአት በቀር ሰውን መስሎታልና። ከዚህም ሊቁ ሁለት የሆኑ የእናቱን ጡቶች ለመጥባት በፈለገ ጊዜ ወተት አጥቶ አለቀሰ በማለት ነገረን። አያችሁ ጌታችን እስከ የት ድረስ ደርሶ እንደወደደን ልብ ያለው ልብ ይበል። ስለ ወልድ እንባ ፋንታ እኔ የፈሰስኩ ልሁን። ጌታዬ አምላኬና መድኃኒቴ ኢየሱስ ክርስቶስ እንባን እንዳፈሰሰ እኔ እንደ እርሱ እንባን ሳይሆን ለእርሱ ማፍሰስ ያለብኝ ራሴን ነውና ራሴ ልፍሰስ ውሃ ልሁን ይላል ሊቁ። እኔን እኔን ውሃ ልሁን እንዲሉ ኢትዮጵያውያን በእውነት ልባችን በሰይጣን አሽክላ ተይዞ የተዋለልን ውለታ ረስተን ዛሬም እንደ አይሁድ በኃጢአታችን እየሰቀልነው ነውና ንስሐ ገብተን ወደ እርሱ ብንቀርብ እርሱም ወደ ምሕረት ይቀርባል። እርሱም ወደ እኛ በምሕረት ይቀርባል። እግዚአብሔርን ቅረቡት ይቀርባችሁማል። እናንተ ኃጢአተኞች እጃችሁን አንጹ፣ እጆቻችሁን አንጹ። ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ፣ እዘኑ፣ አልቅሱ። ሳቃችሁ ወደ ሐዘን በኘረታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል። የያዕቆብ መልእክት ምዕራፍ 4 ከቁጥር 8 እስከ 10። አይቴ ይእቲ ሐና እምየ ወኤልሳቤጥኒ እንተ እምአዝማድየ ይብከያኒ ሊተ በእንተ ንግደትየ ለሐወት ማርያም እንዘ ትብል ወይለየ ዘየአምረኒ ሊተ ኃጣእኩ በዝየ። ትርጉም ስለ ስደቴ ያለቅሱልኝ ዘንድ እናቴ ሐና ወዴት ናት? የት አለች? ከዘመዶቼ ወገን የምትሆን ኤልሳቤጥስ ወዴት ናት? የት አለች? በዚህ በምድረ ግብፅ እኔን የማያውቀኝ አጣሁ፣ ወዮልኝ፣ ወዮ ለኔ ዋይ እያለች ማርያም አለቀሰች። ማብራሪያ፣ እመቤታችን ስደቷ እጅግ አስቸጋሪና አስጨናቂ እንደመሆኑ መጠን እናቴ ሐና ሆይ ወዴት አለች? የት ናት? ከዘመዶች ወገን የምትሆን ኤልሳቤጥስ ወዴት አለች? መከራያን ያልለመድኩ በብላቴና ልጃቸው በስደት ላይ ነኝና ያለቅሱልኝ ዘንድ ይምጡ እያለች ያለቀሰችውን ነገረን። እናቴ ድረሽልኝ እንዲሉ ኢትዮጵያውያን እመቤታችን በምድረ ግብፅ የሚያውቃት ሰው ባለመኖሩ ከአንዱ ቦታ ወደ አንዱ ቦታ እያለች ማደሪያ ብትለምን ግልምጫና ስድብ እንጂ ምንም ያገኘችው ነገር ባለመኖሩ ሊዋይ የኔ ነገር እያለች ምርር አልቅሳለች። ስደት እጅግ ከባድ ነው። በዚያውም ላይ ሕፃን ልጅ ይዞ ወደማይታወቁበት ሀገር መሰደድ ሲታሰብ ይጨንቃል። ከአሁን አሁን ምን ይገጥመኝ ይሆን እያሉ መሰደድ ከባድ ነውና ሊቃውንቱ ስደቷን ሲያስቡ እንባቸው ይቀድማቸዋል። አመ አጕየይኪ እምሰይፍ እጓለኪ በሐቂፍ አድባራተ ዔልኪ ከመ ዖፍ እንዘ ከመ ዝናብ ያንጸፈጽፍ እምአዕይንትኪ አንብዕ ወእመላህትኪ ሐፍ። ትርጉም ልጅሽን ታቅፈሽ ከሰይፍ ባሸሸሽ ጊዜ ከዓይኖችሽ እንባ ከጉንጭሽም ወዝ እንደ ዝናብ እየተንጠፈጠፈ ተራሮችን እንደ ዞርሽ እንዲል መጽሐፈ ሰዓታት። የእመቤታችን ምልጃ የልጇም ቸርነት ይጠብቀን። መምህር ዳንኤል አለባቸው። ክፍል 8 ይቀጥላል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ይቆየን።